ይለኛል። ዕለቱ ማክሰኞ ነበር። ማለዳ ላይ የኢትዮጵያ ሬዲዮ የኢህአዴግ አገሪቱን መቆጣጠሩንና የመንግስት ለውጥ መደረጉን መናገሩ አካባቢያችንን የፍርሃት ድባብ አጥልቶበታል። ትምህርት ቤታችንም ከተዘጋ ቀናት ተቆጥረዋል። በዚህ ምክንያትም ቤተሰቦቼ ከቤት እንደወጣ አይፈቅዱልኝም ነበር። ቤት መቀመጥ በጣም ቢሰለቸኝም አማራጭ አልነበረኝም። ከቤታችን በራፍ ላይ ባለችው ገላጣ ሜዳ ላይ የሰፈር ልጆች ለጥቂት ደቂቃዎች ሰብሰብ ብለን የቆምን እንደሆነ ተበተኑ የሚል ፈጣን ትዕዛዝ ይደርሰናል። ያኔ እንዲህ እንዳሁኑ ቴሌቪዥንም ሆነ ሌሎች መዝናኛ ነገሮች እንደ ልብ ባለመኖራቸው እቤት የምንውልበት ጊዜ በጣም አሰልቺ ነው። በአካባቢያችን የሚገኙ በርካታ የመንግስት ተቋማት እየተሰበሩ ይዘረፉ ነበር። ፈጥኖ ደራሽ እየተባለ የሚጠራው የፖሊስ ማሰልጠኛ ማዕከል ከተዘረፈ በኋላ አብዛኛው የሰፈራችን ነዋሪዎች ባለመሳሪያ ሆነዋል። የማሰልጠኛው ዕቃ ግምጃ ቤት ተሰብሮ የተዘረፈ ዕለት ከዘራፊዎቹ መካከል እርስ በርስ ተታኩሰው የሞቱ የሰፈር ልጆችም ነበሩ። በርካታ አዳዲስና ያገለገሉ የተለያዩ አይነት የጦር መሳሪያዎች፣ በንጉሱ ጊዜ ለማሰልጠኛው የተገዙ የተለያዩ ውድ ዕቃዎችና የጦሩ አልባሳት በዘራፊዎቹ ከመወሰዳቸውም በላይ ለጦሩ ደሞዝ የመጣ በሚሊዮን የሚቆጠር ጥሬ ገንዘብ የዘራፊዎች ሲሳይ ሆኗል። ግርግርና ረብሻው በአካባቢያችን የተለመደ ጉዳይ ነበር። አብዛኞቻችን የሰፈራችን ሰዎች ቤተሰቦች ስለሆንን የነበረው ውጥረት ከሌሎች አካባቢዎች ሁሉ በእኛ መንደር የባሰ ይመስለኛል። ቤተሰቦቼ ወደዚህ የረብሻና የዘረፋ ቦታዎች እንድሄድ ፈጽሞ አይፈቅዱልኝም። ለቤቱ ብቸኛ ወንድ እኔ በመሆኔም ከሴቶቹ ይልቅ በእኔ ጠንከር ያለ ቁጥጥር ይደረግብኝ ነበር። የኢህአዴግ ሰራዊት ከተማውን በይፋ መቆጣጠሩ በሬዲዮ ከተነገረ በኋላ ሁኔታዎች ይበልጥ እየተለወጡ ሄዱ። ግንቦት 19 ምሽትና ሌሊቱን ከሆለታ መስመር ወደ አዲስ አበባ ከገባው የኢህአዴግ ሰራዊት ጋር የመንደራችን ወጣቶች ተጋጭተው አንድ ወጣት ከኢህአዴግ ታጋይ በተተኮሰ ጥይት ሕይወቱን አጣ። አባቴ በማግስቱ ከጥቂት የሰፈራችን ሰዎች ጋር ወጣቱን ለመቅበር ወደ ፊልጶስ ቤተ ክርስቲያን ሄደ። እኔም እግሩን ተከትዬ ከቤት ወጣሁ። የሰፈሬ ልጆች የሸጎሌ ጥይት ማምረቻና ማከማቻ መጋዘን ተሰብሮ እየተዘረፈ እንደሆነና ወደዚያው ሊሄዱ መሆኑን ነገሩኝ። ከእነሱ ጋር ሄጄ ሁኔታውን ለማየት ጉጉት አደረብኝ። ለቀናት በቤተሰቦቼ የተነፈግኩትን ነጻነት በአጋጣሚ በማግኘቴ ሳልጠቀምበት እንዲያመልጠኝ አልፈለግኩም። ታዲ፣ ስዩም፣ ፈቃዱ፣ ዮሐንስ፣ ዘካርያስ፣ ግሩሜ፣ አሌክስና እኔ ስምንት ሆነን ወደ ስፍራው ጉዞ ጀመርን። ሁላችንም ዕድሜያችን ከ18 ዓመት በታች ነበር። ወደ ስፍራው እየተቃረብን ስንሄድ ምድር ቀውጥ ይሆናለች። በየሜዳው የተበታተኑ የጥይት ቀለሆች፣ የተቀዳደዱ ካርቶኖች በብዛት ይታያሉ። የዊንጌትን ዳገታማ መንገድ ጨርሰን በስፍራው ስንደርስ በሜርኩሪ ዘረፋ ላይ ነበሩ የተባሉ ሰዎች በጥይት ሲታኮሱ በማየታችን እጅግ ፈራን። ግን ሁኔታውን ለማየትና ከተገኘም የተራረፈ ነገር ለመለቃቀም አስበን ተጠጋን። ሁላችንም አንድ ላይ እንድንሆንና እንዳንለያይ ተነጋግረን ነበር። ትዝ ይለኛል፣ ሰዓቱ ወደ ምሳ ሰዓት አካባቢ ነው። ወደ ስፍራው ተጠግተን ጥቂት እንኳን ሳንቆይ አካባቢውን የሚነቀንቅ ኃይለኛ ፍንዳታና ብልጭታ ከአንድ ስፍራ ተነሳ። ከዛ በኋላ ምኑን ልንገርሽ፣ ምድር ቀውጥ ሆነች። እዚህም እዚያም ኃይለኛ ፍንዳታና ጩኸት ብቻ ሆነ። ከጥቂት ደቂቃዎች በኋላ ግን የሆነውን አላውቅም። ራሴን ያወቅኩትና የነቃሁት ከ32 ቀናት በኋላ ባልቻ ሆስፒታል ውስጥ ነበር። በሆስፒታሉ ለ4 ወራት ባደረግኩት ሕክምና ሕይወቴ ከሞት ቢተርፍም ዘላቂ አካል ጉዳተኛ ከመሆን አልዳንኩም። በደረሰብኝ አደጋ የጀርባዬና የፊቴ ግማሽ ክፍል እንዲሁም የግራ እጅና እግሬ ስጋዎች ሙልጭ ብለው ተገፈዋል። በጭንቅላቴ ላይ ጸጉር የሚባል ነገር አልነበረም። በሚገባ መንቃቴንና ራሴን ማወቄን የተገነዘቡት ቤተሰቦቼ በደረሰብኝ ጉዳት እንዳላዝንና እንዳልከፋ ይልቁንም በሕይወት በመትረፌ መደሰት እንደሚገባኝ እየነገሩ እንድጽናና ያበረታቱኝ ጀመር። ከሰፈራችን ተጠራርተን አብረን ከሄድነው ስምንት ጓደኞቼ መካከል በሕይወት የተረፍኩት እኔ ብቻ ነበርኩ። ሰባቱ ዘግናኝ በሆነ ሁኔታ ሕይወታቸውን እንዳጡ ተነገረኝ። የደረሰብኝን የጉዳት መጠን ሳየው በሞቱት ጓደኞቼ ቀናሁ። በባልቻ ሆስፒታል 4 ወር ሙሉ ፍዳዬን አየሁ።
ሐኪሞች የተበላሸውን የፊት ገጽታዬን ለመመለስ ያደረጉት ጥረት በጥቂቱም ቢሆን ተሳክቶላቸዋል። ከመቀመጫዬና ከእግሬ እየተወሰደ በፊቴና በአንገቴ ላይ በተለጣጠፉት ስጋዎቼ ሰው መምሰል ቻልኩ። በአጋጣሚ እኔን ያክመኝ የነበረው ሩሲያዊ ወጣት ዶክተር ወደ ሀገሩ ለረፍት ሄዶ ሲመለስ የፊቴን ቆዳ ለማስተካከል የሚረዱ ቅባቶችና መድኃኒቶችን ይዞልኝ መጣ። ይህን ፊቴን የተሻለ ለማድረግ በእጅጉ ጠቅሞኛል። በባልቻ ሆስፒታል ቆይታዬ ወደ ተኛውበት ክፍል እየመጡ አደጋው በደረሰብኝ ስፍራ ላይ ያገኘሁትን ሜርኩሪ በውድ ዋጋ እንደሚገዙ እየነገሩ የሚያግባቡኝ ፈረንጆች ነበሩ። እኔ ግን እንኳንስ ሜርኩሪ ላገኝ ቀርቶ በቦታው እየተካሄደ የነበረው ምን እንደሆነ እንኳን በቅጡ ሳይገባኝ ነበር ለአደጋ የተጋለጥኩት። ከሆስፒታሉ ከወጣሁኝ በኋላ ከአንድ ዓመት በላይ ከቤቴ ተኝቼ ሕክምናዬን ስከታተል ቆይቻለሁ። በዚህ ምክንያትም ትምህርቴ ለ2 ዓመታት ተቋርጧል። ቀስ በቀስ አደጋው ያደረሰብኝ የአካልና የአእምሮ ጉዳት እየቀነሰ ሄዶ ሳገግም ትምህርቴንም ካቆምኩበት ቀጠልኩና አሁን ላለሁበት ደረጃ ልደርስ ቻልኩ። ግንቦት 20 በመጣ ቁጥር ግን የደረሰብኝ አደጋና እስከ ወዲያኛው ያጣኋቸው ጓደኞቼ ትዝ ይሉኛል። እኔ በግንቦት 20 ያገኘሁት የዓመታት ህመምና ስቃይ እንዲሁም አካል ጉዳተኝነትን ነው። ይህንን ያለኝ በአንድ ስመ ገናና NGO ውስጥ በኃላፊነት ደረጃ ተመድቦ በመስራት ላይ የሚገኝና የ47 ዓመት ጎልማሳ የሆነው ፍጹም ኃይለ ኢየሱስ ነው። ፍጹም ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ሁለተኛ ዲግሪውን በከፍተኛ ማዕረግ አጠናቆ ከተመረቀ 5 ዓመታት ተቆጥረዋል። በተማረበት የትምህርት መስክ በተለያዩ ድርጅቶች ለዓመታት ሰርቷል። አሁን ከሚሰራበት መንግስታዊ ያልሆነ ድርጅት ውስጥ ጠቀም ባለ ደሞዝ ከተቀጠረ 5 ዓመታት ተቆጥረዋል። ምንም እንኳን ኑሮ የተደላደለ ቢሆንም ውስጡ ደስተኛ እንዳልሆነ ይናገራል። የብቸኝነት ስሜት ያሰቃየዋል። የፊት ገጽታውን ለመመለስ መስዋዕትነትን የከፈሉት መቀመጫውና ዳሌው እንዲሁም የእግር ባቶቹ በጨርቅ ተሸፍነው ካልሆነ በስተቀር ለእይታ ሊያጋልጣቸው እንደማይደፍርም አውግቶኛል። በአደጋው ከደረሰበት የአካል ጉዳት ቢያገግምም የአእምሮ ጉዳቱ ግን እያደር እየባሰበት እንደሄደና ኑሮውን የብቸኝነትና የሰቀቀን እንዳደረገበትም አልሸሸገኝም። ለሞቴል እየተባለ በሚጠራው አካባቢ ተገንብተው ለከተማው ውበት ከሰጡት ህንፃዎች ያንዱ ባለቤት ነው። ግንቦት 20 ቀን 1983 ዓ.ም በሸጎሌ የጥይት ማምረቻና ማከማቻ መጋዘን ላይ በደረሰው የፍንዳታ አደጋ ጉዳት ከደረሰባቸው ሰዎች መካከል አንዱ ነው። በአደጋው ግራ እጁንና አንድ አይኑን አጥቶ በሕይወት ለመትረፍ ችሏል። ወደ ስፍራ የሄደው ከሶስት ጓደኞቹና ከታላቅ ወንድሙ ጋር ቢሆንም በሕይወት የተመለሱት እሱና አንድ አብሮ አደግ ጓደኛው ብቻ ነበሩ። ከአደጋው ያተረፈው አካል ጉዳተኝነቱን ብቻ አልነበረም፣ ሕይወቱን ለመቀየር ያስቻለውን ሀብቱንም ጭምር ነበር። መኖሪያ ቤታቸው በጥይት ፋብሪካው አካባቢ በመሆኑ መጋዘኑ ተዘርፎ ተሰብሮ ዘረፋው ሲጀመር ከስፍራው ከደረሱት ጥቂት ሰዎች መካከል አንዱ እሱና ጓደኞቹ ነበሩ። ከልጅነታቸው ጀምሮ ሲወራ ይሰሙ የነበሩትን ከመጋዘኑ ህንፃ በታች underground ውስጥ የተቀበረና ለጥይት ማምረቻው የሚያገለግል ሜርኩሪ የተባለው ማዕድን ይገኝበታል የተባለውን ስፍራ የቅድሚያ ኢላማቸው አደረጉት። እንደ ሀሳባቸው ሆኖም ውድ ማዕድናት ያሉበትን ቦታ በማግኘታቸው እድል የሰጣቸውን አፍሰው ወጡ። ያገኙት ማዕድን እጅግ ውድ ዋጋ እንደሚያወጣ ሲነገራቸው ተጨማሪ የማግኘቱ ጉጉት አደረባቸውና በድጋሚ ወደ ስፍራው አመሩ። ሆኖም ለሁለት ጓደኞቹና ለታላቅ ወንድሙ ሞትን ለሱም ከፍተኛ የአካል ጉዳትን እንጂ ተጨማሪ ሜርኩሪን አላስገኝላቸውም። ቴዎድሮስ በአሁኑ ወቅት የ53 ዓመት ጎልማሳ ነው። ዛሬ በሆነ አጋጣሚ አደጋው በደረሰበት ስፍራ ላይ በተሰራው የቀለበት መንገድ በመኪናዬ ሳልፍ ያኔ የነበረው ሁኔታና ድርጊት ሁሉ አሁን የተፈጸመ ያህል ይታየኛል። ግንቦት 20 ለእኔ ዝብርቅርቅ ያለ ስሜት የሚፈጥርብኝ ቀን ነው። እውነቱን ተናገር ካልሽኝ ዕለቱ ፍጹም ባይታወስና ባይከበር ደስ ይለኛል አለኝ ስሜቱ ተረብሾ ቴዎድሮስ። ወይዘሮ ሽታዬ ሰሙ ንጉስ በሸጎሌው አደጋ ሶስት ልጆቻቸውን ያጡ እናት ናቸው። በ18፣ በ16 እና በ12 ዓመት ዕድሜ ክልል ውስጥ የነበሩት ሶስት ወንዶች ልጆቻቸው ወሬ እንመልከት ብለው ከቤት እንደወጡ በዛው መቅረታቸውን ነግረውኛል። ሁለቱ ልጆች እዛው አደጋው በደረሰበት ስፍራ ሕይወታቸውን ሲያጡ፣ አንደኛው ልጃቸው ግን ለአንድ ወር በባልቻ ሆስፒታል ሕክምና ሲደረግለት ከቆየ በኋላ ሕይወቱ አልፏል።
ወይዘሮ ሽታዬ በዕለቱ የነበረውን ሁኔታ ሲያስታውሱት አይኖቻቸው በእንባ ይሞላሉ። ለረባ ቀብር እንኳን ያልታደሉት ልጆቻቸውን በከፋ ችግርና እንግልት ማሳደጋቸውንና ልጆቹን በባህሪያቸው አስቸጋሪዎችና ረባሾች እንዳልነበሩ ይናገራሉ። በአንድ ጀንበር ከወላድነት ወደ መካንነት ተሸጋግሬ በሕይወት መኖር መቻሌ እንኳንስ ለተመልካች ለእኔም ትንግርት ነው። ግን ላስችል አይሰጥ አይደለም የሚባለው። ይኸው በሰጠኝን በጸጋ ተቀብዬ 33 ዓመት ለመኖር ችያለሁ። አደጋው የደረሰ ሰሞን ራሴን ሁሉ ስቼ ነበር። ራሴን ለማጥፋትም ብዙ ሙከራ አድርጌያለሁ፣ ግን አልሆነልኝም። ፈጣሪ ለምን እንደፈለገኝ ባላውቅም ይኸው ቁጭ አድርጎኛል። አንድ ጊዜ በቀበሌያችን በተደረገ ስብሰባ ላይ ተገኝቼ አደጋው ለደረሰባቸው ሰማዕታት ለምን ሐውልት በቦታው ላይ አይሰራም ብዬ ብጠይቅ አንዱ የቀበሌያችን ተመራጭ ልጆችሽ ያለቁት እኮ ለሀገራቸው ደህንነት ሲታገሉ አይደሉም፣ መጋዘን ሰብረው ሲዘርፉ ነው አለኝ። ምን እላለሁ? እኔን ሆነ ያው ብዬው ወጣሁ። ይኸው 33 ዓመት ሙሉ ግማሽ ሕይወቴን እኖራለሁ። ወይዘሮ ሽታዬ ሐዘኑ ዛሬም ድረስ ይወጣላቸው አይመስልም። አይኖቻቸው በእንባ ብዛት እየሟሙና እየደከሙ መሄዳቸው ያስታውቃል። ዛሬም በእነዚሁ አይኖቻቸው ያነባሉ። ኑሯቸው ተስፋና ጉጉት አልባ እንደሆነ ይናገራሉ። እንደሳቸው ሁሉ በዕለቱ በደረሰው የፍንዳታ አደጋ ሕይወታቸውን ባጡ ልጆቻቸው ኑሯቸው በሐዘንና ሰቀቀን የተሞላ በርካታ እናቶች ሸጎሌና አካባቢው በከፋ ሐዘን ያስታውሱታል። የዛሬ 33 ዓመት ግንቦት 20 ቀን ከቀኑ 5 ሰዓት ከ45 ደቂቃ ላይ በደረሰው የፍንዳታ አደጋ ከ1500 እስከ 3000 ያህል ሰዎች ሕይወታቸውን ማጣታቸውን በጉዳዩ እማኝ የሆኑ ሰዎች ይናገራሉ። በአካባቢው ሰዎች ምስክርነት ሲሰጡ በሸጎሌው ፍንዳታ በሟቾቹ ብዛት የተነሳ ሬሳ ማንሻ ጠፍቶ የብዙዎች አስከሬን በጆንያ እየተጠቀለለ ተነስቷል። እድሮች ለሟች ቤተሰቦች ገንዘብ መክፈል እንደተሳናቸውም ይናገራሉ። በአደጋው ለአካል ጉዳት የተዳረጉት ታዳጊዎችና ሕጻናት፣ ወጣቶችና ጎልማሶችም ቤት ይቁጠራቸው። አካባቢው ለወራት በመጥፎ ሽታና በአሞራዎች ተወሮ ነበር። ዛሬ አካባቢው ታርሶ በተገነቡ ቤቶች ውስጥ በርካታ ነዋሪዎች ሰፍረውበታል። ከወንጌት አዲሱ ገበያ ድረስ የሚዘልቀው የቀለበት መንገድም የተሰራው በዚሁ ፍንዳታው በደረሰበት ቦታ ላይ ነው። የሸጎሌውን ፍንዳታና በፍንዳታው ሕይወታቸውን ያጡ ወገኖችን የሚያስታውሱና እንደ ወይዘሮ ሽታዬ ያሉ እናቶችን የሚያጽናና ምንም ነገር በስፍራው የለም። አዲስ አበባ ሁለተኛውን ፍንዳታ ያስተናገደችው የሸጎሌው ፍንዳታ በደረሰ በሳምንቱ ነበር። ግንቦት 27 ቀን 1983 ዓ.ም። በበቅሎ ቤቱ የመሳሪያ ማከማቻ ላይ በደረሰው ፍንዳታም እንደ ሸጎሌውም ባይሆን በርካቶች ሕይወታቸውን አጥተዋል። ከሸጎሌው ፍንዳታ አንድ ሳምንት በኋላ አዲስ አበባን ለሰዓታት በዘለቀ ከባድ ፍንዳታ ያናወጠው የበቅሎ ቤቱ የጦር መሳሪያ ማከማቻ ግምጃ ቤት ቃጠሎ ነበር። ኢህአዴግ አዲስ አበባን ተቆጣጥሮ የሀገሪቱ አስተዳዳሪ በሆነ በሳምንት ውስጥ የተከሰተው የዚህ ከባድ አደጋ መንስኤን በተመለከተ የተለያዩ ምክንያቶች የቀረቡ ሲሆን እስካሁን ድረስም ይህ ነው ተብሎ በይፋ የቀረበ ምክንያት የለም። ግንቦት 27 1983 ዓ.ም ደርግ ወድቆ ጊዜያዊ አስተዳደር ስልጣን ከያዘ አንድ ሳምንት ሞልቶታል። አዲስ አበባ ከጥይትና መሰል ድምጾች ጋር ጋብ ብላ በእርጋታ ማሰብ የጀመረችበት ወቅት ነበር። ነገር ግን ሌሊት ላይ 10 ሰዓት ገደማ የሆነውን ማንም ያልጠበቀው ነበር። አገር ሰላም ብለው እንቅልፍ ላይ ያሉ አዲስ አበባውያን ቀልብ የገፈፈ ክስተት ተከሰተ። ከ100 በላይ ሰዎችን የቀጠፈ ጉድ የተሰማው ፍንዳታና የደረሰው አደጋ ነበር። ከበድ ያለ ፍንዳታ ከጎተራ እስከ ሰሜን ሆቴል የተሰማ፣ ከአቃቂ እስከ ኮተቤ ቀልብን የገፈፈ፣ ለሁለት ተከታታይ ጊዜያት የደረሰና እጅግ አስደንጋጭ ድምፅና ከባድ መንቀጥቀጥ የነበረው ፍንዳታ ነበር። አንጋፋው ጋዜጠኛ መሐመድ አሚን በግንቦት 27ቱ የጎተራው ፍንዳታ ላይ ፎቶዎችን በማንሳት ላይ ያለ ነበር በፍንዳታው አንድ እጁን ያጣው። መሐመድ አሚን እጁ ላይ ጉዳት የደረሰበት በሁለተኛው ፍንዳታ ነበር። ከዚያ በፊት ግን በመጀመሪያ ፍንዳታ የደረሰውን ጉዳትና አካባቢውን እየዞረ ሲቃኝ ምስልም ሲወስድ ነበር። ነገር ግን ሁለተኛው ፍንዳታ የእርሱን ግራ እጅ የባልደረባውን ጆን ማታይን ነፍስ ሊወስድ ግድ ሆነ። ይህ አንጋፋ ጋዜጠኛ ሕይወቱ ያለፈውም ንብረትነቱ የኢትዮጵያ አየር መንገድ በሆነው አውሮፕላን ለመጥለፍ ሙከራ በተደረገበት ወቅት አውሮፕላኑ በህንድ ውቅያኖስ በኮሞሮስ ደሴት ላይ በመከስከሱ ነበር። ግንቦት 27 1983 እጅግ አሳዛኝ ቀን ነበር።